ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ውድ ቤተሰቦቻችን በያላችሁበት ሰላምና ጤና፣ ፍቅር፣ ደስታ እንመኝላችኋለን። 2014ን አጠናቀን 2015ን ልንቀበል ጥቂት ቀናቶች ቀርተዋል። በዚህ ጊዜ ውስጥ እንግዲህ በተለይ ደግሞ እርግጠኛ ነኝ ጳጉሜ ላይ የተለያዩ ራሱን የቻሉ ቀኖች አሉ። የይቅርታ ቀን አለ። ስለ ሀገር የምንወያይባቸው ቀኖች አሉ። የበጎ አድራጎት ስራዎች እንዲሁም ደግሞ የተለያዩ ቀናቶች አሉ። እነዛ ቀኖች ከመድረሳቸው በፊት ደግሞ እኛም የአዲስ ዓመት መዳረሻን ምክንያት በማድረግ 2014ን ጨርሰን 2015ን ስንቀበል በተሻለ የፕሮግራም ለውጥ ፕሮግራማችን ወደ አንድ ዓመት ሊጠጋ ነው። 2014 ላይ የነበሩትን ጊዜዎች በተለይ ደግሞ ደካማ ጎናችንን አስተካክለን በጠንካራ ጎናችን ይበልጥ አድገን ከእናንተ ጋር አብሮነታችንን ልናጠነክር እቅዳችንን ጀምረናል። እስከ ዛሬ ድረስ ብዙ ያልሰራናቸው ስራዎች አሉ። የምናስተካክላቸው ነገሮች ብዙ ጉለቶች ይኖሩናል። ግን ለጎደሉን ነገሮች እናንተ ቤተሰቦቻችን ሁሌ ሙላት ስለሆናችሁን ከልብ እናመሰግናለን። ውድ ቤተሰቦቻችን ለዛሬ ደግሞ ቅዳሜ ዕለት እንግዲህ በተለይ ደግሞ ለኪነ ጥበብ ባለሙያው እጅግ በጣም አስደንጋጭ ክስተት ነበረ። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በእርግጥ ኢንዱስትሪ የለም ብለው የሚያስቡ ሰዎች አሉ። በኢትዮጵያ ወርቃማ የሙዚቃ ጊዜ አሻራቸውን ያኖሩ፣ በርካቶችን ያፈሩ፣ በመምህርነት በዳይሬክተርነት ያገለገሉ ትልቅ ባለሙያ በድንገተኛ ህልፈት ከዚች ዓለም ተሰናብተውን ሄደዋል። ያ ደግሞ እንደ ሚዲያም እንደ ረከቦትም እንደ ሰውም እንደ ሀገርም ትልቅ ጉለት ነውና ከዚህ ጋር በተያያዘ ልንዘክራቸው የዛሬ ፕሮግራም ማስታወሻነታችንን ለሙዚቃ ባለሙያ እንዲሁም ለሙዚቃ መምህር፣ ያው ብዙ ጊዜ ጋሽ ብስሬ ነው የምንላቸው፣ ጋሽ ብስራት ታመነ ለሳቸው አውለነዋል። ያንን ለማድረግ ደግሞ በተለይ ደግሞ ከልጅነታቸው ጀምሮ በደንብ የሚያውቋቸው አንጋፋ የሙዚቃ ባለሙያ አቶ አበበ ካሳ በሙዚቃ ውስጥ በጣም ሰፊ ጊዜ አሳልፈዋል። ከእሳቸው ጋር ብዙ የስራ ግንኙነት ነበራቸው። ለሀገራቸውም ብዙ ዋጋ ከፍለዋል በተለያዩ ሙያዎች ከሙዚቃ ውጭም እና ከእሳቸው ጋር ቆይታ ልናደርግ መርጠናል። ለጋሽ ብስራት ቤተሰቦች፣ ለእሳቸው የቅርብ ሰዎች፣ ለተማሪዎቻቸው እግዚአብሔር መጽናናቱ እንዲሰጣቸው እንመኛለን። አቶ አበበ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አቶ አበበ ማን ናቸው የሚለውን እስቲ በማስተዋወቅ እንጀምር። እንዳላጎል እኔ።
ምን ችግር የለውም። ያው አሁን ተናገርሽው ነው። በሙዚቃ ዓለም ውስጥ ስልጠናውን ወስጄ ልምምድን ማድረጌ ሰርቼም አሰርቼ ውጤትም የታየበት ጊዜ ነበር። በአሁኑ ሰዓት ምናልባት አልሰራም፣ ጡረታዬን አስጠብቄ በእረፍት ላይ ነው ያለሁት።
መልካም። ስለዚህ አቶ አበበ ማን ናቸው የሚለውንም በቆይታችን ወቅት የምናየው ይሆናል። ውድ ቤተሰቦቻችን ከዚህ ሰዓት ጀምሮ በተለይ ደግሞ በጋሽ ብስራት የተማራችሁ የቅርብ ሰዎች በቀጥታ ስልክ እየገባችሁ ስሜታችሁን መግለጽ ትችላላችሁ። በ0115 54 33 16፣ በ0115 54 33 19 ላይ እየደወላችሁ ሀሳብ ማድረስ ትችላላችሁ። ኤዶ መለሰ እንዲሁም ቴክኒሻናችን አብርሃም ሰብስቤ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ከሀገር ለሀገር በሀገር የሚሰራው አዋሽ ኤፍኤም 90.7 በቀጥታ የዩቲዩብ ቻናላችን ላይ፣ ፌስቡክ እንዲሁም ቴሌግራም ላይ የገባችሁ መከታተል ትችላላችሁ። በሰሜን አሜሪካ፣ ካናዳ ለምትገኙ ፌስቡክ ላይ ለምትከታተሉንም ደግሞ በ166 79 30 90 42 ላይ ልታገኙን ትችላላችሁ። ለፕሮግራማችን ድምቀት እንግዲህ ሙዚቃዎች ከፍተኛ አስተዋጽኦ አላቸው። በተለይ ደግሞ ቀደም ሲሉ በእናንተ ጊዜ የተሰሩ ስራዎች ሁሌም ዘመን ተሻጋሪ፣ ሁሌም የማይሞቱ፣ ሁሌም ሕይወት ያላቸው ነፍስ ያላቸው ሙዚቃዎች ናቸውና ጋሻቤ እንግዲህ ያው ሙዚቀኛ ብዙ ጊዜ በሙሉ ስሙ አይጠራም አይደል? ጋሻቤ፣ ጋሽ ዴቭ፣ እነ ዴቭንም እነ ዳዊት ይፍሩንም ጋሽ ዴቭ እያልኩ ነው የምቀጥለው እና በዚህ እንቀጥላለን።
ልክ ነው፣
እስቲ ጋሻቤ አቶ ብስራት ምን አይነት ባለሙያ ነበሩ? ትውውቃችሁ እንዴት ነበር ከሚለው እንጀምር።
እሺ፣ ብስራትን የማውቀው እንግዲህ ትንሽ ቀደም እንላለን ከነሱ ቁጥር ልጆች ነበር። እንዲያውም በአብዛኛው የተቀጠሩት እሱና የእሱ ጓደኞች እንደዚሁ ከኛ ዘግተው የተቀጠሩት እኛም በማየት ነው። ከነዚህ ህጻናት ፖሊሶች እንዴት እናንሳለን እያሉ፣ እነሱም ልጆች ናቸው፣ ግን ትንሽ እኛ ጠንከር ይላሉ። በእኛ ነው የገቡት ማለት ይቻላል። ከገቡ በኋላ እኛ ቀደም ብለን የተወሰነ ኮርስ ወስደናል። ከዛ ከእኛ ጋር እንደገና አብረን የተወሰነ ደግሞ አብረን ሰርተናል። አብረን የፋንፋር ባንድ ውስጥ ሰርተናል፣ ተምረናል።
ኦርኬስትራም ውስጥ ተምረናል፣ ሰልጥነን ሰርተናል። እንግዲህ ከዛ በኋላ ነው ለ7 ዓመት ካገለገልን በኋላ እኔም አሁን በአመት ይሁን በወር ደረጃ ቀድሜ ወጣሁ፣ እሱም ቀጽሎ ወጣ። ከዛ ወጥተን የግል ህይወትን ስንሰራ ቆየን። የብስራት ስራ እንጃ 7 8 ሰው 10 ሰው የሚሰራውን ስራ ነው በአንድ ሰው ይሰራ የነበረው። ይህን ስል እንደው አለ ምክንያት የ exaggerate ለማድረግ አይደለም። ለምሳሌ ባንዶች በትምህርት ቤቶች በ high school ውስጥ ባንዶች ነበሩ የተወሰኑ ትምህርት ቤቶች እና አዎ፣ ወይዘሮ ስን የሚባል ደሴ ሙዚቃ ክፍል ነበረው።
የተቋቋሙ።
እነዛን አሰልጥኖ ከፍተኛ ውጤት አሳይቷል። ያን ለማሰልጠን እጅግ በጣም ከፍተኛ ሙያ ይጠይቃል። አንድ ሰው አይደለም የሚሰራው። የፋንፋርን ስራ ለመስራት የ percussion ወይም ደግሞ የታምቡር ወይ ታምቡር የሚሰሩ ሰዎች አሉ። እሱ ለነሱ አንድ አሰልጣኝ ያስፈልጋል። ክላርኔት ለሚባለው reed instrument አንድ ሰው ያስፈልጋል። ሳክስፎን ለሚባለው እንደዛው ያስፈልጋል። ለትሮምፔት፣ ለ brass ክፍል trombone፣ valve trombone፣ slide trombone ማለት መሳሪያዎች አሉ። የነዛን ሁሉ key ያቸው ይለያያል። እነዛን ሁሉ አጥንቶ እንደገና ለእያንዳንዱ ተማሪ ያን መሳሪያ አሰልጥኖ፣ ሶልፌጆ አሰልጥኖ፣ ሙዚቃ ጽፎ፣ ባንድ ፋንፋር ማርሽ አሰርቶ የወጣቶች ስፖርት ይሁን የሆነ በዓል እዚህ መጥቶ አሳይተዋል። እና ያ ብቻ አይደለም። አጼ ገላውዴዎስም እንደዚሁ ሰርተዋል።
ናዝሬት።
ናዝሬት፣ አዎ። እንደዚሁ ፋንፋር ባንድም ኦርኬስትራ አቋቁሞ ሰርቷል። ይሄን ለመስራት በአንድ ሰው የሚሄድ አይደለም። ይህ ሰውዬ ትርፍ ጊዜውን ሁሉ እየሰራ ነው። ቀንም ማታም ሙዚቃውን የሚጽፈው ማታ ነው። ለሊት ትርፍ ሰዓቱን ገብቶ ማቴሪያሎች እንዲሟሉ ሁሉም ነገር የሚያደርገው ብቻ አንድ ሰው ነው ይሄን ሁሉ የሚያደርገው። እና ያን ለማድረግ እንጃ 10 ሰው እንኳን ሊወጣው የሚችል አይደለም ብዬ ነው የምገምተው። ግን ይሄ ሰውዬ ያን ሁሉ ተቋቁሞ፣ ያን ሁሉ አቋቁሞ ሰርቶ አሳይቷል፣ ተሸልሟልም። አልጋ ወራሹ እዚህ መጥተው ሲመጡ ሲሰሩ እዚህ ስታዲየም አይተው ሸልመውታል። እና የሰራቸው ስራዎች እንጃ ልናገረው ከምችለው በላይ ነው የሰራቸው ስራዎች። እና ግን ያወቀለት የለም። እንደውም በደርግ ጊዜ አፄ ገላውዴዎስ እያስተማረ እንዲሁ በፖለቲካ ተጠልፎ እሱ እንዲህ አይነት ፓርቲ አባል ነው ተብሎ ታስሮ ነበር። እና የሚያውቁ ሰዎች ይሄ ሰውዬ እንኳን ስለ ፖለቲካ ሊያስብ ለሙዚቃ ለሚያሰራው እንኳ ጊዜ የለውም፣ ትርፍ ሰዓቱን እየሰራ ነውና ይሄን ሰውዬ አላግባብ ተደርጓል ተብሎ ለበላይ ተደርጎ ተነግሮ የዛ ጊዜ ማዕረጋቸውን በትክክል ሻለቃ ይመስለኛል የደርግ አባል ናቸው። እሳቸው ተነግሮ በባለስልጣኖች በአስቸኳይ እንዲፈታ ተደርጎ ወጣ እንጂ ሊመቱት 2-3 ቀን እዛ ታስረው ቢቆይ ይመቱት ነበረ። በአልሆኑ ሰዎች ወሬ ማለት ነው። እና የሰራው ስራ ሲጠራ ምንም ነገር የሰራው ነገር የለም። ይሄ ሰውዬ አላግባብ ነው የተደረገው ተብሎ ደበላ ዲንሳ አስታውሳለሁ። ሻለቃ ደበላ ዲንሳ ናቸው። እሳቸው የዛ ጊዜ ስልጣን ነበራቸው እና ለእሳቸው ተነግሮ ነው እንዲፈታ ያደረጉት። እና ከዛ ወጥቶ በቃ ትምህርት ቤቱን ትቶ ወደ ባህልና ስፖርት ጉዳይ ሚኒስቴር ተቀጠረ። እዛ የተለያዩ ስራዎች ይሰራ ነበር። በጥናትና ምርምር በሙዚቃ ይሰራ ነበር። ከዛ የተወሰነ ዓመታቶች ሰርቶ እንደገና የአዲስ አበባ ባህልና ቱሪዝም ቢሮ በ expert ነት እንዲሰራ ተደርጎ የኪነ ጥበብ ገምጋሚ expert ተደርጎ ይሰራ ነበረ። ብዙ ስራዎች ሰርቷል። መጀመሪያ ከፖሊስ ሲወጣ የራሱን ባንድ አቋቁሞ አብነት በሚባል ሆቴል ውስጥ የራሱን ባንድ አቋቁሞ ይሰራ ነበር እና ሆቴሉን ማለት night club ኡን ተኮናትሮ ግን ካለው ጊዜና ካለው የስራ ባህሪ ትምህርትም ይማር ነበረ፣ ማታ ማታ ይማር ነበርና ሲያው ትንሽ ለትምህርቱ ስላላመቸው ያን አቁሞ ወደ ባህል ሚኒስቴር ነው የገባው። እና ከዛ በኋላ አሁን እንደነገርኩሽ ከባህል ሚኒስቴር ደግሞ ለአዲስ አበባ ባህልና ቱሪዝም ቢሮ ገብቶ በ expert ነት እየሰራ ነበር። ከዛ በራሱ ጠያቂነት ወጥቶ ጡረታውን አስጠብቆ ማለት ነው አሁን እስከ ሞተበት ድረስ ቆየ። ትንሽ ጊዜ ቆይቶ አሁን ወስተ እንጂ አንድ ወደ 78 ዓመት 10 ሊሆን ይችላል። በዚህ በራሱ ነበር የሚኖረው። እና የሰራቸው ስራዎች እንዳውም ለሞዴልነት እንደው ለምሳሌ ለመጥቀስ አሁን ወታደር ክፍሎች ሴቶችን ፊት አሰልፈው drum major ይሰራሉ። ከታምቡር በፊት ማለት ነው። ነጭ ቦት ጫማ አድርገው አጭር ልብስ ለብሰው ሴቶች drum major ዱላ ይዘው ይሰራሉ። ያን ሞዴል የሰጠው እሱ ነው።
ወንዶች ነበሩ የሚሰሩት ፊት ትምህርት ቤት ውስጥ። እሱ ያን አሰልፎ በመታየቱ ያ ሞዴል ከነሱ ተወስዶ አሁን ድረስ እየተሰራበት ነው። እና እኔ እንደው የእሱ ተማሪዎች ቢኖሩ የበለጠ ምን ያህል ከባድ ስራ እንደሚሰራ ቃላት ያንሰኛል። ምልሽ አንድ ሰው ስለ አንድ መሳሪያ ማስጠናትና ስለ ሶልፌጆ ሙዚቃ አስተምሮ አንድ መሳሪያ እንኳ perfect እንዲሆን ሰው እንዲሰራ ለማድረግ ይከብዳል። በአት መሳሪያ በፋንፋር ውስጥ ያሉ መሳሪያዎች ባህሪያቸው ይለያያል፣ ድምጻቸው ይለያያል። የድምፅ ውጣና ውረዳቸው range ኣቸው ይፈለጋል። እና ያን ሁሉ ደግሞ dynamics የሚባሉ አሉ። ማርሽ ላይ ድምፅ እንዲቀንሱ እንዲጨምሩ የሚያደርጉ ነገሮች effect ኦች አሉ። እነዛን ሁሉ ጽፎ ማሰራት፣ አሰልጥኖ፣ arrange አድርጎ፣ ሁሉም ነገር አድርጎ ለማድረግ በአንድ ሰው የሚሄድ አይደለም። እኔ ራሴ እንዴት ይገርመኝ ነበር። እንዴት አድርገህ ነው የምትሰራ ብዬ ስለው ትርፍ ሰዓቴንም እየተጠቀምኩ ነው። የዛ ጊዜ ገንዘብ የሚባል ቋንቋ የለም። ስራው ተሰርቶ ብቻ ህዝብ የሚደሰትበት ከሆነ ያ በገንዘብ የማይተመን satisfaction ይሰጣል ለዛ ለአሰልጣኙ ወይ ለሰራተኛው እና ከፍተኛ አስተዋጽኦ ነው ያደረገው። ለሀገራችን ብዙ ነገር ነው የሰራውና ይህን ግን የሚያውቅለትም ያወቀለትም የለም። የሚያውቁት ያው በሙያ አካባቢ ያለን እንደኛ አይነቶቹ የእሱ ተማሪዎች የሆኑ የተወሰኑ ናቸው የሚያውቁት እንጂ የሚያውቅለትም አልነበረም ማለት እችላለሁ።
ጋሻቤ፣ እንደው በጣም ከእሳቸው የሚወዱት ነገር፣ ይሄ ነገራቸው ያስገርመኛል የሚሉት ነገር ምንድን ነው? ሁሌም እሳቸውን ሲያስታውሱ በምንድን ነው የሚያስታውሷቸው?
እኔ በስራ ጥንካሬው ነው የማስታውሰው። ስራ ጥንካሬውን እኔ ራሴ እዛ ገብቼ ልስራ ብዬ ብል እኔም እንደሱ ገጥሞኝ ነበር። ከፖሊስ እንደወጣው ያሬድ ለመግባት ነበር የሞከርኩት። አይ ለነሱ ለጀማሪ ነው እንጂ እኛ ያለን ለነሱ አይነት የለንም ስለተባለ ባህል ሚኒስቴር አመልክቼ እነሱም እንዲህ ተብሎ ትምህርት ቤት ብሎ ሲለኝ እንደዚህ ከሆነ ያ ትምህርት ቤት ከነሱ በላይ ከሆነ ሙያ የኔ ሙያ ስራ ልትሰጡኝ ይገባል ብዬ ጠየቅኳቸው ሚኒስትሩን። ሜሪ የሚባሉ ምክትል ሚኒስቴር ነበሩ። ትክክል ነው የሰውዬ፣ እኛ እዛ የምናሰለጥነው እኮ አስወጥተልን ከዛ ወጥተው እንዲያስተምሩ ነው። ይሄ ሰውዬ ከዛ እንትን ካለ ልንሰጠው ይገባል ብለው አስመረጡኝ እኔንም። እና ደሞዛቸው የዛ ጊዜ 375 ነው ባያንስም በዛ ጊዜ ግን ከሱ የበለጠ ደግሞ እኛ እናገኝ ነበር። በሆቴልና በ night club ማታ ማታ ትምህርት እየተባል እናገኝ ነበርና በደሞዝ ምክንያት ተውኩት። እሱ ግን ገብቶ ያን ሁሉ በመስራቱ እኔ እንዴት እንደሚሰራው ግራ ይገባኝ ነበረ። አልኩ እኔ አሁን ኦርኬስትራ ውስጥ ስልጠናም ሰጥቻለሁ፣ ኦርኬስትራም ሰርቻለሁ። ግን አንድ arrange አድርጎ አንድ ዜማ ለመሳሪያዎች ከፋፍሎ ሰጥቶ የመሳሪያዎቹን range የድምጻቸውን ውጣ ውረድ አይቶ አስተካክሎ በዛ arrange አድርጎ አከፋፍሎ መስጠት ራሱ አንድ 5-6 ቀን ይፈጅብሻል አንድ ሙዚቃ arrange ለማድረግና ለመስጠት። እሱ ግን ያን ሁሉ መሳሪያ እያንዳንዱ የተለያየ ባህሪ ያለው scale ኡም መነሻና መድረሻ ይለያያል። ያን ሁሉ አጥንቶ እንደገና ልጆችን አስጠንቶ ያን እንደሰራው በጣም እኔ ማንም እስካሁን ድረስ የሰራው የለም፣ ወደፊት የሚሰራው የለም። ይሄ ያስደንቀኝ ነበረ። ለራሴ personal እንዴት አድርጎ ነው የሚሰራው እያልኩ ጠይቄዋለሁም። በትርፍ ሰዓቴ ሳይቀር እያረኩ ነው። እና እኔ የሚያስደስተኝ ውጤቱ ነው። ሰርቼ ሰው ሲደሰትልኝ ይል ነበርና የሚያስደንቀኝ የስራው ጥንካሬ ነበረ። በእውነት ላይ ደግሞ በእውነት ላይ የተመሰረተ አመለካከቱ ስለ እውነት በእውነት የተመሰረተ ላይ ነው እንትን የሚለው፣ መጥፎ ነገር አይቶ ችላ አይልም። ይህን ሰውን በመፍራት ሰው ምናምን የሚያደርግ አይደለም። ስራውን ነው በስራው ነው እሱ የሚመካው፣ ስራውን ነው የሚሰራው። የፈለገውንም የሚጠይቁትን አግባብነት ባለው ይመልሳል። እሱም የሚፈልገውን በአግባብነት እንዲመለስ ይፈልጋል። ይሄ ነው ጸባዩ። ስለ ስራ ብቻ የተፈጠረ ሰው ነው ማለት ይቻላል።
መልካም። እንደውም እንደሰማሁት ከሆነ ህይወታቸውን ሙሉ ለሙዚቃ እንደሰጡ፣ ከዛም ጋር ተያይዞ ቤተሰብ ሁላ እንዳልመሰረቱ የሰማሁት ነገር አለ። እውነት ነው?
እውነት ነው።
ህይወታቸውን ሙሉ ለሙዚቃ ነበር የሰጡት።
እውነት ነው፣ እውነት ነው። አሁን ከባህልና አዲስ አበባ ባህልና ቱሪዝም ቢሮ ውስጥ በ experience ሲሰራ ቆይቶ ከወጣ በኋላ መጽሐፎች ይጽፍ ነበረ፣ መጽሔቶች ይጽፍ ነበረ፣ በጋዜጣ ይጽፍ ነበረ እና ያሉትን ሁኔታዎች የመግለጽና የማሳወቅ ሁኔታ በከፍተኛ ደረጃ ያን ነበር። ልክ ነው። ህይወቱ ይሄ ነው። በቃ ስሜቱ ትርፍ ጊዜውን ሁሉ የሚያሳልፈው መጽሐፍ በማንበብና እነዚህን ነገሮች በማስተካከልና በመስራት ነው። እና እውነትሽ ነው፣ የቤተሰብ እንትን አልመሰረተም። እንግዲህ ፍላጎቱ ያለው ጊዜ ማጣት ሊሆን ይችላል። የአስተሳሰቡ ሁኔታ በዛ ላይ more የሄደ ስለሆነ ትኩረቱ ወደ አንዳንድ ነገር ሰርቶ አንዳንድ ነገር ፈጥሮ የማለፍ ጉዳይ ነው በመሆኑ እውነት ነው ቤተሰብ አልመሰረተም።
የጻፏቸው ለንባብ የቀረቡ መጽሐፎች ነበሩ?
አለ፣ ገበያ ላይ አውጥቶ እንጂ አንድ ሁለት እኔ አሁን እርሶቹን ጊዜው እንትን አልልም አውጥቷል። እና መጽሐፍ የሚሸጡ ቦታ ጓደኞቹ እንደ አንተን መጽሐፍ ገዝተን እኮ መጣን ብለው ሲነግሩት ሂዶ ሲጠይቅ እንዴት ነው መጽሐፍ ተሽጧል ብሎ ሲጠይቃቸው መደብር መጽሐፍ መደብር አልተሸጠም ይሉታል። እንዴ እኔ ጓደኞቹ እኮ ገዝተው ከእናንተ ጋር መጥተዋል፣ ኧረ ውሸት ነው ብለው ጸብ ሁሉ የሚፈጠርበት አለ። እና ከጊዜ በኋላ ሰዎቹ ጋር መጣላትና ችግር ሲፈጥርበት አንስቶ ወደ ቤቱ አጠቃሎ ያስቀመጠበት ጊዜ አለ። እና ችግር ነው በጣም።
ከአንድ ፋታ የሙዚቃ ግብዣ በኋላ ተመልሰን እንገናኛለን። አሁን ሙዚቃውን መጋበዝ የፈለግኩበት ምክንያት ምንድን ነው? በተለይ ደግሞ አጼ ገላውዲዮስ ናዝሬት አጼ ገላውዲዮስ ትምህርት ቤት የተማራችሁ፣ ጋሽ ብስራት ታመነን የምታውቋቸው፣ በሳቸው የተማራችሁ፣ ከሙዚቃ ቡድኑ ጋር የነበራችሁ፣ በተጨማሪም ደግሞ በደሴ ወይዘሮ ስህን ትምህርት ቤት የተማራችሁ፣ ከጋሽ ብስራት ጋር ተያያዥነት ያላችሁ፣ በሳቸው የተማራችሁ ሰዎች፣ የቅርብ ሰዎች በ011 554 33 16፣ በ011 554 33 19 ላይ እየደወላችሁ ሀሳባችሁን እንድታደርሱን ነው። በቀጥታ ከጋሽ አቤ ጋር ግን ቆይታችንን እንቀጥላለን። ያው በዋዛ አንላቀቅም መቼም፣ እንደው መነሻችንን እሳቸውን አደረግን እንጂ እርሶም የዋዛ አይደለም ያበረከቱት አስተዋጽኦና እንደው በእናንተ ጊዜ ስለነበሩ ሙዚቃ፣ ዛሬ ላይ ስላለው ሙዚቃ፣ ኦርኬስትራው አለ፣ ምኑ አለ፣ እንደውም እኔ ግርማ ሞገሱ ራሱ የመድረኩ ግርማ ሞገስ ከኦርኬስትራው ጋር ካለባበሳቸው ጋር ሁሉ ነገራቸው አይናችን ላይ አለ። በተለይ እንደው ኢቢሲ እግዚአብሔር ስጠውና በፊት ይለቅ ነበር አይደለ? የሆነ ሰዓት ላይ ኦርኬስትራውን የሚለቅበት አጋጣሚ አለና እንደው ከህይወት ተሞክሮት ከስራ ዘመኖት የምናወጋቸው ነገሮች ይኖራሉ። በያላችሁበት አብራችሁን ቆዩ። በ011 554 33 19፣ በ011 554 33 16 ላይ ወይም ደግሞ በ6804 ላይ ሀሳባችሁን አድርሱን። በያላችሁበት መልካም ቆይታ። እንደው የብዙዬ ሙዚቃ ስሰማ ከጋሽ ጥሌ ጋር ከነጋሽ መሐሙድ ጋር ህዝብ ለህዝብ የነበራቸው ቆይታ ትዝ ይለኛል። ያው በታሪክ እና ደግሞ ቁጭ ብለው እንደ ቀልድ ያዜሙ ነበረ። እነዛ ነገሮች ዛሬ ላይ ተለቀው ውበት አላቸው ስንሰማቸው እና እሱን ነገር ትዝ ይለኛል። እንደ ቀልድ ትዝ ይሎታል። እንደውም በክራር እየተጫወቱ ብዙ የጋሽ ጥሌና ጋሽ ማሜ አንድ ላይ የሰሯቸው እሱን ዘመን ትዝ ያስብለኛል። እና ብዙዬም ነፍሷን ይማር። በኢትዮጵያ ዘመናዊ ሙዚቃ ውስጥ በተለይ አሻራቸውን አኑረው ካለፉ እንቁ በተለይ እንስት ሙዚቀኞቻችን መሀል አንዷ ነችና እናመሰግናለን። አንድ ነገር እያሉኝ ነበረ ጋሽ ብስሬ እንግዲህ በህይወት እያሉ በያሬድ የሙዚቃ ትምህርት ቤት ውስጥም ሚና እንደነበራቸው እየነገሩኝ ነበርና መቼ ነበረ፣ በምን ሙያ ላይ ነበር ያኔ ሲያገለግሉ የነበረው? በመምህርነት ነው? በኃላፊነት ነው? በምን ሙያ ላይ ነበር?
ከባህል ሚኒስቴር ከመግባቱ በፊት ያሬድ ሙዚቃ ትምህርት ቤት ገብቶ ምክትል ዳይሬክተር ሆኖ ይሰራ ነበረ እና እዛም ከፍተኛ አስተዋጽኦ ያደርግ ነበረ። ከዛ እንደገና ወደ ምርምርና ጥናት እንደገና ባህልና ስፖርት ሚኒስቴር ገብቶ ሲሰራ ቆይቶ ከዛ በኋላ ደግሞ በአዲስ አበባ ባህልና ቱሪዝም ቢሮ ገብቶ በገምጋሚ expert ነት ተመድቦ ፍቃድ ተገምግሞ ለሰዎች ይሰጥ ነበር። ለኦርኬስትራ መሳሪያቸው ተሟልቷል ወይ፣ ብቃት አላቸው ወይ፣ ፕሮግራም ለማቅረብ ብቃት አላቸው ወይ፣ ከነ መሳሪያቸው ከነ ሰው ከነ ድምፃውያናቸው ከነ ድምፃውያኖች ማለት ከነ ድምፃውያኖቻቸው እንደገና ከሙዚቃ መሳሪያ ከሚጫወት ጋር ትክክል ነው ወይ፣ ሊሄዱ ይችላሉ ተብሎ እየታየ እንትን ይሰጥ ነበረ፣ ፍቃድ ይሰጥ ነበር። እንግዲህ ገምጋሚ እንትን የተባለው እንደሱ ነው። የቲያትር አለ፣ የሙዚቃ አለ፣ የስዕል አለ፣ የተለያዩ ዘርፎች አሉ። የእነሱ expert ኦች በአንድ ጋር ሆነው ይገመግሙ ነበርና የዛ የገምጋሚ expert ሆኖ ይሰራ ነበርና ከዛ ነው እንግዲህ ወደ ጡረታ የወጣው ማለት ነው። እና እዛ ምክትል ዳይሬክተር ሆኖ ይሰራ ነበር ለማለት ፈልጌ ነው።
ምናልባት በእናንተ ጊዜ የነበረው ሙዚቃ ኢንዱስትሪ ደግሞ እንደው ከመጡ አይቀር ስለዛ ሳናነሳ እርሶም አሻራዎትን ስላለፉበት ዝም ማለቱ ትንሽ አስቸጋሪ ነው የሚሆነው። እንደው ከፈቀዱልኝ የእርስዎ ጊዜ የሙዚቃ ጊዜ በተለይ ደግሞ ከባንዶች ጋር የነበረው ውበት፣ በርካታ ባንዶች ነበሩ አይደል? ቀጥታ ነበረ ሲሰሩ የነበረው እና የበዓል ፕሮግራሞች ራሱ ሲኖሩ በቀጥታ የሚሰሩባቸው አጋጣሚዎች ነበሩና ዛሬ ላይ ብዙ live ኦች የሉም። በተለይ ከባንድ ጋር የቴሌቪዥን ስርጭቶችም ላይ ማየት ይቻላል። ብዙ live እያየን አይደለም ያለ ነው። ምናልባት ክለቦች ላይ ምናምን ነው ከባንድ ጋር ሲሰሩ የምናየውና እንደው በእናንተ ጊዜ የነበረው የህብረ ዝማሬ ነው የሚባለው ስራና ዛሬ ላይ ያለው በተለይ ደግሞ ኦርኬስትራዎች ዛሬ ላይ የለም አይደል? ኦርኬስትራ ምን ይመስላል? ምንድን ነው ያጎደለብን በሙዚቃ ውስጥ ያለመኖሩ?
ኦርኬስትራ እያሉ በተለያየ ቦታ አለ፣ የተወሰኑ ኦርኬስትራዎች አሉ። ግን orchestration formality ን ብዙ አሟልተዋል ለማለት ያስቸግራል። ኦርኬስትራ ለመሆን ለመስራት team work ስራ በመሆኑ አንደኛ በችሎታ በፍላጎት የተመጣጠነ ሰዎች መሆን አለባቸው። ብዙ ጊዜ ልምምድ ማድረግ አለባቸው። ተናበው መስራት አለባቸው። የሙዚቃውን ባህሪና ሕግ ሳይንሱን ማወቅ አለባቸው። ይህን አውቀው ባንዱ ለብዙ ጊዜ ከሰራ ባንድ ይባላል። ጥሩ ውጤት ያመጣል። ብዙ ልምምድ ስለሚያደርግ ነው፣ ስለሚተዋወቁም ነው። ውጤታቸውም ውጤታማ ይሆናል። ይሄ ምናልባት በአሁኑ ጊዜ ለምን የለም? የለም የሌለበት ምክንያት በደርግ ጊዜ ለቅስቀሳ ተብሎ በአብዛኛው ሌላው የኢምፔሪያሊዝም style ነው ወይም ደግሞ የኢምፔሪያሊዝም አሰራር system ነው ተብሎ እንዲፈርስ ተደረገ እና ምን ተደረገ? ቅስቀሳ ብቻ።
ምን አይነት ቅስቀሳ ነበር?
ቅስቀሳ እንግዲህ ስለ ጦር ግንባር ለምሳሌ እንደነ አሻግረህ ገደው ምናምን በለው፣ ይሄ የጦር እንትን ደግሞ ስለ ሶሻሊዝም ያን በሚመለከት ያው ነገሩን የተረዱ ድርሰቱን ያመጣሉ፣ እኛ እንሰራለን። በአብዛኛው ያ ነበር የሚሰራው። እኛም ሰልችቶን ነበር፣ ህዝቡም ሰልችቶ ነበር። በመጨረሻ ላይ መሰላቸቱን ሲያውቁ በኮንግረስ ከየመስሪያ ቤቱ ብቃት ያላቸው ሙያተኞች መርጦ ተሻጋሪ ዜማዎች እንዲሰሩ ተደርጓል። ከዛ በኋላ ገብቷቸው ከዛ በኋላ system ኡ እንትን ሲል እንደገና ኢህአዴግ ሲመጣ ደግሞ ጨርሶ ቆመ እና መስራት የዛን አይነት ይቻላል። ግን ልጆቹ አሁን በአሁኑ ጊዜ ያሉ ልጆች አይፈረድባቸውም። እኛ በውጭ መምህርም በሀገር ውስጥ መምህርም ተምረን ብቃታችን ተረጋግጦ ሳይንሱን ተምረን እንደገና ደግሞ orchestration ልምድ አሰራር system አለው፣ የፋንፋርም አሰራር system አለው። እዛ ውስጥ ገብተሽ ልምምድ አድርገሽ ብቃት ካለሽ በኋላ ነው ወደ መድረክ የምትወጪው። ያን ሁሉ ወስደን ነው እንግዲህ ስራ የምንሰራው። በዚህ ላይ ደግሞ ውድድር አለ። ውድድሩ መስፈርት አለው፣ ዝም ብሎ አይደለም። እና የማ ባንድ ከማን ይበልጣል። ይሄ ለውድድር ሲባል ደግሞ እንጃ ለመስከረም የሚቀርበው ስራ ከ4ና 5 6 ወር በፊት ነው የሚጀመረው። ያ ተደርጎ ሌት ከቀን ነው ስራው የሚሰራው። እዛ ላይ የተንከረፈፈ ምናምን ለሰዎች ስሜት የማይሰካ አለ ወይም ለሰው ብዙ የሚሰጠው ጠቀሜታ ምንድን ነው? ብዙ ነገር አለው እና ያ ሁሉ ወጥቶ originality ው ተጠብቆ ሲወጣ ህዝብን ያረካል፣ ህዝብንም የሚያስፈልግን ያደርጋል። ያም ማድረግ ይቻላል። አሁንም የሚቻለው ግን እንደገና format ውስጥ መግባት አለበት እያንዳንዱ ተቋም። እንዴት ነው ያን format መጀመሪያ አንቺ ብትናገሪ አሁን እንደ እብድ ነው የሚያዩሽ። ይቅርታ ነው። ምክንያቱም ምንድን ነው የሚለው አይነት ነገር ነው። እስቲ የዛ ጊዜ የሰሩ ሰዎች አሉ፣ እንዴት ነው እስቲ ቢያንስ ወይ ምክር እናገኝ ወይም አዎ፣ ለምን እንዴት እንደዚህ ነው የሚሰራው?
ለምን ተወደደ እስከ ዛሬ ድረስ?
እስቲ format ኡን ከነሱ ጋር ስንመካከር የሚል sense የለም። ስለዚህ አንቺ ደግሞ ብትሄጂ የሚሰማሽ የለም። ኧረ እንዲህ ልክ አይደለም እንዲህ ብትይ አይሆንም። ስለዚህ አሁን ልቅ ሆኗል፣ በጠቅላላ ልቅ ሆኗል። ኦርኬስትራ ሊቋቋሙ ቢሞክሩም አንድ አመት 2 አመት እንደገና ይፈርሳሉ። የጥቅም ጉዳይ ያጣላቸዋል ማለት ነው። ሲቀርቡም ያው ግማሹ አብዛኛው ጥረት ነው እንትን የሚለው፣ ሳይንሱንም የተወሰኑ ቢማሩም አለመግባባትም ይኖራል፣ ይፈርሳል። ያን ለማድረግ መጀመሪያ የመንግስት ተቋማቶች መስተካከል አለባቸው። ስለ እነሱ ለመንግስት ተቋማት ደግሞ በቂ ጥናት አድርጎ አግባብ ባለው ሁኔታ ቢሰሩ በቂ ነው።
መልካም፣ የአድማጭ አስተያየት እንቀበልና እንቀጥላለን። ጤና ይስጥልኝ።
ጤና ይስጥልኝ። እንኳን አደረሳችሁ፣ እንኳን ደረስን። ረከቦቱ አልተነሳም ብዬ ነው። አቦል ነው ሁለተኛ ላይ ደረስኩ።
ሁለተኛ ላይ።
ምንም ችግር የለውም። እንግዳችን ባርከዋል። አንቺ
አቦል ቶና ላይ ነው።
ስለተገናኘን የአስር አለቃ አብነት ምትኩ እየገባው ኦርኬስትራ ሲነሳ ደግሞ ነሸቱንና እንግዲህ አንድ ኦርኬስትራ የቅድሙን ሙዚቃ እየሰማው ነው።
እሺ።
እንደገና ደግሞ ሙዚቃም ይመጣል። የክብር ዶክተር ጥላሁን ገሰሰ ክረምት አልፎ በጋ መስከረም ሲገባ የ13ቱ ጸጋም ማይረሳ ነው። ያለፉት አሻሮቻቸውን
ክረምት አልፎ በጋ መስከረም ሲነጋ አይደል?
ብዙዎቹ ጥለው ሄደዋል። ግን የህያው ስራቸው ሁሌ ሲዘከር ይመጣልና አሸብርቆ ደምቆ እንደ ሰማይ የሚለው
አሸብርቆ ደምቆ እንደ ሰማይ
አሸብርቆ ደምቆ እንደ ሰማይ ዛሬ የምናየው የሚለው ወደ ኋላ መልሰን ሁላችንም ጥሩ ነገር ሰርተን እንግዲህ መታበያ አያስፈልግም። ሰውነታችን አፈር ነውና ይሄ የተላለፈው መልእክት ትልቅ መልእክት ነው። ዘፈን ብቻ አይደለም። የድሮዎቹ ኦርኬስትራ እንግዲህ አንድ እንደነበርኩበት እኔም የቅርቡ ስለሆን መከላከያ ውስጥ ኦርኬስትራ አለ፣ ፖሊስ ውስጥ ኦርኬስትራ አለ፣ አገር ፍቅር ኦርኬስትራ አለ። እንግዲህ ግን ትልቁ ችግሩ አንዳንድ የሳቸውን እየተናገሩ ነበርና መኮንኑ ማን ላይ ነው? ወጣቱ ትውልድ ነው። ያ ትውልድ ያ ትውልድ መባል የለበትም። አሁን ያለው እንደነሱ አይነት ባለሙያ እንደሳቸው አይነት ባለሙያ በትንሹ ጀምሮ በማስተማር ኃላፊነትን በመወጣት ተተኪ በማምጣት አሁን እንግዲህ ብዙ ጊዜ computerized ሆነ ዲጂታል ዘመን ነው ያለ ነው። ሰዎቹን አይደለም የምንሰማው፣ ቁጭ አድርጎ በሙዚቃ በዩቲዩብ ሰምቶ ተለቆ እከሌ ሙዚቃ ወጣ የከሌ ሙዚቃ እንጂ ኦርኬስትራው፣ ሳክስፎኑ፣ ድራሙ፣ ክራሩ፣ ማሲንቆ የሚለው ነገር ውበቱ የተለያየ ነው የሁሉም መሳሪያ ሲመጣ። ይሄ ድምቀት ግን ለማምጣት የባለፈው ሳይሆን አንዳንዴ ፖለቲከኞች በዘመኑ የሚያደርጉት ተጽዕኖ በደርግም አልን በዛም አልን በዚህም አልን። አሁን ግን ያለው ደግሞ ንክኪ ውጭ የሆነው ባለሙያ የሚባል አለ ከምንም ውስጥ የሌለበት። ይሄ ባለሙያ ምን ይሰራዋል፣ እንዴት ያበለጽጋል፣ እንዴት ያደርጋል ሲባል ህብረተሰቡ ደግሞ ጥሩ ነገር ከሆነ ሁሉ የ memory ያችን አለ። ምክንያቱም የምናየው የምንሰማውና ይሄ በዲጂታል በዩቲዩብ የሚለቀቀው ከሌ ዘፈን የሚለው ነገር ሙዚቃውን አናቅም፣ ዘፋኙን አናቅም። ምንድን ነው አሁን ያቀዘቀዘው? የስራ እድል ብዙ ዘፋኞች እንዳይወጡ ማደረገ ይሄ ዲጂታል ዘመኑ ይሄ የምናየው ነገር። ሁለተኛ ነገር ደግሞ እያንዳንዱ እያየ ነው። አሁን ተውፊታችን እኮ አሁን በዓላት ሲመጣ አሸንዳይ ነው አይደል ዛሬ የሚባለው? አሸንዳይ ራሱ በሙዚቃ ታጅቦ ሲመጣ ለ international የምናሳውቀው ባህል ነው። ሳክስፎንም ይሄ ሁሉ አለ። ይሄን ግን ለማምጣት ከማን ይጠበቃል? ሁሌ blaming እና ስርዓትን መኮንን ሳይሆን ያሉት እውቀት ያላቸው ሰዎች እውቀታቸውን ከማበልጸግ ትምህርት ቤት በመክፈት በማነቃቃት ወደ ነበረው እነዛን ራዕይ መተካት የነ ክቡር ዶክተር አርቲስት ጥላሁን የነ ብዙነሽ የነበረውን የመተካት በዚህ ትውልድ ላይ ምን እየሰራችሁ ነው የሚለውን ጥያቄ ለመጠየቅ ነው። ክብረት ይስጥልኝ።
በጣም አመሰግናለሁ አስር አለቃ፣ እግዚአብሔር ያክብርልኝ።
አመሰግናለሁ። አመሰግናለሁ።
መልካም፣ እውነት ነው፣ ትክክለኛ ሀሳብ ነው። ብዙ ጊዜ በየትኛውም በሙያውም ብቻ ሳይሆን በየትኛውም ያ ትውልድ እየተባለ በተለይ ደግሞ ይሄኛውን ትውልድ የሚወቀስባቸው አጋጣሚዎች አሉ እና ከዚህ አንጻር እንደው ምንድነው ማስተላለፍ የሚፈልጉት መልእክት? ሀሳቦትን ይቀጥሉና ከዛችን ነጥብ ይጨምሩልኛል።
ወጣቱን አይደለም እኛ መኮንን አይደለም ወጣቱን እንዳውም ያላስተማሪ በራሳቸው ትግል ከፍተኛ ውጤት እያሳዩ ነው። እኔ በመንግስት ተቋማት ውስጥ ኦርኬስትራ አለ ብሎ ወንድሜ አሁን እንደገለጸው አሁን ቅርብ ጊዜ መቋቋም የተሞከረው፣ ፖሊስ ውስጥ ለማቋቋም የተሞከረው በቅርብ ጊዜ ነው። የምድርም ጦር ውስጥ ተቋቁሟል፣ አልተቋቋመም። ፋንፋሮች አሉ። እንኳን ኦርኬስትራው ፋንፋሩ ተበትኖ ቅርብ ጊዜ ነው የተዘጋጀው እንጂ 4-5 ዓመት ወደ 10 ዓመት ሊሄድ ይችላል። በአንዱ አስፈላጊ በመሆኑ ወደ እነሱ እንደገና ማቋቋም ተደርጎ ፋንፋሩ በአንዱ ይሰራል። ኦርኬስትራው ግን ገና እየተቋቋመ ነው። የቲያትር ቤቶችም በመሳሪያም በሰው ኃይልም ትክክለኛ ተቋም አይደለም ያለው እና ባላችሁ እናንተ ቀደም ያላችሁት ባላችሁ አስተዋጽኦ ልታደርጉ ይገባል። እውነት ነው። ግን ማን እንዴት አድርገህ ቀርበህ ነው የምታደርገው? እኔ ልምኮን ነው በየመስሪያ ቤቱ ተቋማት ውስጥ የሙዚቃ ሰዎች ይህን ነገር ሊያቋቁሙ እንደገና ማለት ነው ሊያቋቁሙ በሰው ኃይል በመሳሪያም ሊያቋቁሙ ይገባል። እንደገና በባህልና ቱሪዝም ቢሮ ይሄንን አጥንቶ የኪነ ጥበቡ እንትን በአግባቡ እንዲሄድ ጥናትም ሊያደርጉ የሚችሉ መመሪያ ሊሰጡ የሚችሉ ብቃት ያላቸው expert ኦች ሊኖሩት ይገባል። አሁን በባህልና ቱሪዝም ቢሮ ውስጥ እንጃ አንድም ሰው የለም የሙዚቃ ሰው አለው የሚል ከሆነ እንደዚህ ሚዲያ ላይ ወጥተን ልንነጋገር እንችላለን። አለው ካለ ደግሞ ምን እንደሰራና ምን ጥናት እንዳደረገ ማወቅ ይቻላል። መገንዘብም መነጋገርም ለህዝቡ ግልጽ በሆነ ሁኔታ ልናስረዳ እንችላለን። እኔ ተነስቼ አሁን የአንዱን ክፍል ሂጄ ይሄን አቋቁምና ላድርግልህ ብለው አይመችም። ራሴ አቋቁሜ ለማድረግ ደግሞ እኛ ያሳለፍነው በገንዘብ ወይ ገንዘብ ለማግኘት ሳይሆን በሙያው ላይ ሙያውን ሰው ለመስራት ነበር የምናደርገው። ስለዚህ ህይወታችን ያሳለፍነው በሙያው ላይ እንጂ በገንዘብ ላይ አይደለም። የትኛው ገንዘብ ኑሮ ልናቋቁም እንችላለን።
መልካም። አሁንም ቤተሰብ እንቀበል። ሄሎ ሄሎ ሄሎ፣ ተቋረጠ። እሺ ሀሳቡትን ይቀጥሉ።
እና እኛ ራሳችን ለማቋቋም ካፒታል ያስፈልጋል። እኔ የምጠብቀው ከኛ እነዚህ አንጋፋ ሙያተኞች ግን እንደዚህ የውጭም ዜጎች ያሰለጥኗቸው በእኛም መምህራኖች በሀገራችን የሰለጠኑ የስራውም ልምድ ያላቸው ስልጠናም የሰጡ ሰዎች ስላሉ ሰነሱ ሲያሳብ እናገኝ ብሎ አንድ ተቋም ቢጠይቀኝ እኔ በቂ ጥናት ላቀርብለት እችላለሁ። ይህን ለሚጠይቅ ጥናት እኔ ወታደር ክፍሉን በተመለከተ አንድ ጥናት አጥንቻለሁ፣ አስቀምጫለሁ። የቲያትር ቤቶችን በተመለከተ አዘጋጅቼ አስቀምጫለሁ። የግል ሴክተሩን በሆቴልና በ night ክለቦች ያለውን አጥንቼ አስቀምጫለሁ። ግን ለማን ነው የምሰጠው? እኔ ይህን ጥናት ሳጠና ውስጡ ገብቼ ሰርቻለሁ። ወታደሩም ውስጥ ገብቼ ሰርቻለሁ። ቲያትር ቤቶችም ሄጄ ሰርቼም አሰርቻለሁ። ግል ሴክተሩ በሆቴልና በ night club ሰርቻለሁ። የችግሩን ባህሪ የአሰራሩን ሁኔታ እረዳለሁ፣ ተረድቻለሁ። ያንንም አጥንቼ አስቀምጫለሁ። ግን ለማን ነው የምሰጠው? ይሄንን እኮ አጥንቶ ሊተገብር ይሄ ሙዚቃው ኢንዱስትሪ እንዲሄድ አግባብ ባለው እንዲሄድ ተቋሙ እንዴት አድርጎ ሊስተካከል ይችላል የሚለኝ ቢኖር እኔ አቅርቤ ለማስቀመጥ ለመስጠት ዝግጁ ነኝ።
መልካም ጋሻቤ፣ እንግዲህ ሲያወሩ እንደሰማሁት ያው በውጭ ባለሙያዎች እንደተማራችሁ፣ ብዙ ስልጠና እንደወሰዳችሁ ሲያጫውቱን ነበርና የት የት ነው የተማሩት? እነማን ናቸው? በምን ሙያ ላይ ነበር ያስተማሯችሁ?
እኔ አሁን ፖሊስ ሰራዊት ውስጥ ነው የተማርኩት እና የውጭ መምህራን።
ምንድን ነው ያገለገሉት በፖሊስ ሰራዊት ውስጥ?
በፖሊስ ሰራዊት የሙዚቃ ክፍል ትንንሽ ኦርኬስትሮች፣ ምናልባት አንድ እንግሊዛዊ መጥቶ ኦርኬስትራ ለማሰልጠን ሲፈልጉ ይሄ ትምህርት ሊሄድ የሚችለው ከህፃን ጀምሮ ነው መሰልጠን ያለባቸው የሚለውን ነገር ለጀነራሎች፣ የዛ ጊዜ ጀነራል ድቡ ነበሩ። የፈጥኖ ደራሽ አዛዥና የሙዚቃ ክፍል አዛዥ ደግሞ ጀነራል ታደሰ ብሩ ነበሩ። በዛ ተነግሯቸው ህጻናት ተፈልገው ነው የገባ ነው። እኔ ዘመድ ለመጠየቅ ሲሄድ አንተ ትፈልጋለህ ውትድርና ሲሉ የሚቀልዱብኝ ነው የመሰለኝ። ምክንያቱም ወደ 13 ዓመት አካባቢ ነው ያለሁት እና ወታደር እኔ በሰውነቴም በሁኔታ physically ልጅ ነኝ እና የሚቀልዱብኝ ነው የመሰለኝ። ግን እውነት አምሮ እሽም ቢሉ ውሸትም ቢሆን ብዬ እሺ አልኳቸው። የተሰለፉ ልጆች ነበር። እዛ ህጻናቱ የእነሱ ውስጥ አሰለፉን። በዛኑ ቀን ወስደው ለጀነራል ታደሰ አሳዩን። ለጀነራል ጽጌ ድቡ ጀነራል ታደሰ ናቸው የወሰዱን። ወደ አዋዩ የተወሰኑ ልጆች ተመረጥን። ሂደን እንደገና ሕክምና ደግሞ check አደረግን። የተወሰኑ ልጆች ወደቁ። የተወሰኑ ልጆች ተመርጠን ሂደን ስራውና ትምህርቱን ውትድርና ጀመር። ሰልፍ ምናምን ለ6 ወር ወሰድን። ከዛ ወደ ሙዚቃ ገባን። ሙዚቃውን በብዙ ሁኔታ ነው የተማርነው። ቅድም እንዳልኩት የፋንፋር ተምረን ገብተን ሰርተናል። የ orchestration በኋላ የ orchestration ሰልጥነን ደግሞ orchestration ውስጥ ብዙ ሰርተናል። ሁለተኛ ኦርኬስትራ ተብለው ህጻናቶች ነበሩ እና ይህን መሰል የሰለጠነው በዛ ነው። ነርስ ለባንዳ የሚሏቸውም የ orchestration ስልጠና ሰጥተውናል። እና ያንን ግን ትምህርትና ልምድ ለማግኘት ቀላል ጊዜ አይደለም ያሳለፍነው። እኛ የዛ ጊዜ ውድድር ነበረ። ከማን ማን ይበልጠኛል እርስ በርስ ነበር የምንወዳደረው እና የሙያውን እንትን በጥሩ ሁኔታ ነበር የወሰድነው። ግን የሀገራችን የፖለቲካ እንትን በየጊዜው የተዘበራረቀ ሲመጣ በመሀል ላይ art የአንድ ሀገር የህብረተሰብ የእድገት ነጸብራቅ ነው የሚባል አባባል አለ።
ሙዚቃስ?
ሙዚቃ art እንደው art ሲባል በሁሉም እና ድምጥማጡ ነው የጠፋው። አንድ part አንድ እንትን ideology ሲለወጥ ያ ተጠንቶ እስከሚሰራ ድረስ ሌሎች ይበለሻሻሉ እና art ም እንደዛ ይበላሻል። በዚህ ምክንያት ተበለሻሽቶ አለ። የሆነ ሆኖ ግን አሁንም አልረፈደም። እኔ እንደው ባህልና ስፖርት ጉዳይ ሚኒስቴር ሰው እንኳ ባይኖረው ከየ እንደ አይነት ሰዎች ያሉትን ትንሽ አሰባስቦ idea ቢያገኝ እኔ የሙዚቃ ኢንዱስትሪውን መስመር ማስያዝ ይቻላል ብዬ፣ የግል ሴክተሩ ችግር ምንድን ነው? ሊሰሩ የሚችሉት እንዴት ነው? የቲያትር ቤቶች ችግሩ ምንድን ነው? ሊሰሩ የሚችሉት እንዴት ነው? የወታደር ክፍሎች ችግሩ ማሳየት በተጨባጭ ማቅረብ ይቻላል እና ይህን ይመስላል። እና እኔ አሁንም ይህን ተቋም ለማስተካከል የሚፈልግ ተቋም ካለ እኔ ቢጠይቀኝ ጥናት ላቀርብ ዝግጁ ነኝ። ፕሮፖዛሎች ብዙ አጥንቻለሁ፣ ማቅረብ እችላለሁ።
መልካም ጋሻቤ፣ በእናንተ ጊዜ የነበረው መድረክና ዛሬ ላይ የሚያዩት መድረክ፣ መድረክ ማለት ይሄ ግዑዙን መድረክ አይደለም፣ ሙሉ መድረኩ ምን ይመስል ነበር? መድረክ አንድ ባለሙያ መድረክ ለመውጣት ምንድን ነበር ማሟላት የነበረበት? መቼም ዝም ብሎ ተነስቶ
አይሄድም፣ አይሄድም። አንድ ድምፃዊ ሲቀጠር፣ አንድ ሙዚቀኛ ሲቀጠር ያልሰለጠነ ከሆነ መጀመሪያ ከስራ አሰልጥነው ነው ወደዛው መርጠው የሚያደርጉት። ኦርኬስትራ ውስጥ የሚያገቡት ከፋንፋር ስልጠና ሰጥተው ከፋንፋሩ ወደ ኦርኬስትራ ይወስዳሉ እና የራሳቸው ተቋምና የራሳቸው ሰራተኛ። ድምፃዊ ሲቀጥሩ ግን ተፈትኖ ነው። ጥሩ ተሰጥኦ ያለው ካለ okay ስልጠና ሊወስድ ይችላል ይባላል። የድምፁን አወጣጥና high ና low pitch vocal እንትኑ check ይደረጋል። ያን ከዋጣ scale training ያደርጋል። መድረክ ላይ ሲወርድ የ mic አጠቃቀም ይረዳል። የመድረክ አጠቃቀም ይረዳል። Exercise ኦች ያደርጋል። በሚሰራ ሰዓት መልእክቶችን እንዴት አድርጎ ሊያስተላልፍ እንደሚችል በእጁ፣ fast ም ከሆነ በዳንስ እንዴት አድርጎ በዳንስ ሰልጥኖ እንዴት አድርጎ ሊሰራ እንደሚችል በቂ ስልጠና ያገኛል። ከዛ ወጥቶ መስራቱ ብቃት ያለው መሆኑ ከተረጋገጠ በኋላ ወደ መድረክ ይወጣል።
እንደው ዛሬ ላይስ ምን ታዘቡ ማለት አይቀርም መቼም።
Well፣ እኔ በአሁኑ ሰዓት አልታዘብኩም። ምክንያቱም ልጆቹ እኛ ያን ያህል ጥናትና ያን ያህል አሰልጣኝ እያለን ሰልጥነን እዛ ለመስራት የምንቸገር ሰዎች፣ እነዚህ ልጆች የድሮውን ፊልም በማየት፣ የድሮ ሙዚቃ በመስማት፣ ራሳቸው ፈጥረው መስራት ቢያቅታቸው እንኳ ያን አስመስሎ ለመስራት training ሲያደርጉና ራሳቸው ባንድ ለመፍጠር ሲሞክሩ እኔ የሚደነቁ ናቸው እንጂ የሚኮነኑ አይደሉም። ምክንያቱም እኛ በስልጠና ውስጥ ገብተን ነው፣ በተቋማት ውስጥ ገብተን ነው። እነዚህ ልጆች ምናልባት ከያሬድ ተምረው ቢወጡም ከወጡ በኋላ የስራው ባህሪ ልምምድ ይጠይቃል። ፋንፋር ውስጥ ነው orchestration፣ ያ general musical formal education ነው የሚወስዱት። ነገር ግን ወጥቶ ደግሞ የተለያየ ዘርፍ አለው። ኦርኬስትራ ውስጥ አለ። እራሱ ኦርኬስትራ እንኳ አቋቋም setting አደራረጉ የተለያየ አለ። Quartet፣ quintet፣ duet፣ እየተባለ እስከ ሰፍቴት የሚባል ደረጃ የተከፋፈለ የሰው ኃይል የሚበዛበትና የሚያንስበት አለ። ለሆቴሎች ምን አይነት ስራ ነው የሚሰራው? ለ night club ምንድን ነው የሚሰራው? ለ show ምን አይነት የሚሰራው? እነዚህን ነገሮች ሁሉ እኛ ሰልጥነን ነው የሰራነው። እነዚህ ግን ስልጠናም አላገኙም። በራሳቸው ጥረት ይህን አሁን ያለውን ህብረተሰብ ባላቸው እንትን መቋቋማቸውና መስራታቸው እኔ ያስመሰግናቸዋል እንጂ አያስኮንናቸውም። ስለዚህ ያን format ግን እና system ቢመጣ ግን በእርግጠኝነት እንዴት አድርጎ competition ይወጣል፣ competition ኑ እንዴት ነው የሚደረገው፣ ከተደረገስ በኋላ ምን አይነት ውጤት ያመጣል፣ በእርግጠኝነት ማዘጋጀትም ማሳየትም ይቻላል።
መልካም። ረከቦታችን ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ እየተደመጠ ይገኛል። ውድ ቤተሰቦቻችን፣ ረከቦትን በፌስቡክም ለምትከታተሉ፣ በተለይ ደግሞ አዳማ አጼ ገላውዲዮስ ትምህርት ቤት የተማራችሁ፣ እንዲሁም ደግሞ ደሴ ወይዘሮ ስህን ትምህርት ቤት የተማራችሁ፣ ነፍሳቸውን ይማረውና በጋሽ ብስራት ታመነ የተማራችሁ የሰለጠናችሁ እነ ዮናስ ሞገስ፣ የነ ዮናስ ባቾች እንዲሁም ደግሞ ሌሎች ሀሳባችሁን እንድታደርሱን እንጠይቃችኋለን። ረከቦታችን አሁንም ቀጥሏል። በነገራችን ላይ ጋሻቤ በጣም አንጋፋ የሙዚቃ ባለሙያ ናቸው። ረጅም ዓመታትን በሙዚቃ ውስጥ አገልግለዋል። ዛሬ ደግሞ ጋሽ ብስራት ታመነን እየዘከረን እንገኛለን። ቅዳሜ ዕለት ነው እንግዲህ በድንገተኛ ህልፈት ያጣናቸው። በገዛ መኖሪያ ቤታቸው ነው ወድቀው የተገኙት። ወደ ሆስፒታል ሲሄዱ ህይወታቸው መንገድ ላይ ነው ያለፈው የሚባል ነገር መረጃ ደርሶናል። እውነት ነው?
እውነት ነው።
ድንገተኛ ነበር።
በሩ ላይ የሆነ ነገር አዳልጦት ነው የወደቀው። እዛው ሰዎች አንስተው እስከሚሄድ ድረስ ህይወቱ አለፈ። እኛ ቀድመን ሄደን የእውነታውን ለማጥናት ሞክሬ ነበረ። እውነት ነው።
ስንት ሰዓት ላይ ነው የሰሙት?
እኔ የሰማሁት ወደ ማታ አካባቢ ነው። በማግስቱ ግን ሄጄ ሳረጋግጥ ወደ ረፋዳው ላይ ነው ይመስለኛል።
የረከቦት ቤተሰብ እንዲሁም ደግሞ የአዋሽ 90.7 ኤፍኤም ቤተሰብ የክብር አምባሳደራችን የነበሩት ረዳት ፕሮፌሰር ንጋት አስፋውም እንደነገሩኝ ወደ ስቱዲዮ ከመግባቴ በፊት እስከ 5 ሰዓት ድረስ አብረው እንደነበሩና ከዛ በኋላ ተለያይተው ከጥቂት ደቂቃ በኋላ ስልክ ይደወልላቸዋል። ጋሽ ብስራት አረፉ ሲባል ቀልድ ነበር የመሰለኝ ነበር ያሉት። ምክንያቱም ድንገተኛ ነገር ነው፣ ያስደነግጣልና። በዚህ አጋጣሚ አጼ ገላውዲዮስ እንዲሁም ደግሞ ወይዘሮ ስህን ትምህርት ቤት የተማራችሁ፣ ያሬድ የሙዚቃ ትምህርት ቤትም በዳይሬክተርነት ጋሽ ብስራት ታመነ በነበሩበት ሰዓት ላይ ከሳቸው ጋር አግባቡ ያላችሁ ሰዎች ሀሳባችሁ እንድታደርሱ እንጠይቃለን። ቆይታችንን እንቀጥላለን። ጋሽ አቤ፣ እንደው ሙዚቃ ትናንት፣ ሙዚቃ ዛሬ ያለበት ደረጃ ምን ይመስላል? ኢንዱስትሪ የለም የሚሉ ሰዎች አሉ። ሙዚቃ ከበፊቱ እያደገ ነው በመጠኑ የሚሉ ሰዎች አሉ። አይ ሙዚቃ በጣም አድጓል፣ ብዙ ነገር በተለይ አሁን ላይ ብዙ ነገሩ ምቹ ነው የሚባል ነገር አለ። እውነት ዛሬ ላይ ሙዚቃ ካደገ፣ ምቹ ነገሮች ካሉ ለምን ዘመን ተሻጋሪ ሙዚቃዎች የሉም? ለምን ስሜታዊ ብቻ ይሆናሉ? አሁን ለምሳሌ አንዳንድ ሙዚቃዎች ለተወሰነ ጊዜ ይሰሟቸዋል፣ ከዛ በኋላ ይሰለቾታል። ለምሳሌ እኔም እንደዛ የሚሰማኝ ስሜቶች አሉ። ቀደም ሲል አሁን አብዛኛው ቀደም ሲል የነበረው ሙዚቃ ነው አብዛኛው ሰው የሚወደው፣ ሁሌም ቢሰሙት አይሰለቹትም። ከሆነ ነገር ጋር አያይዘው የሚለቋቸው አሉና እንደ እርስዎ ከየትኛው ሀሳብ ኖት?
ይሄ በጣም አስቸጋሪ ነው። በቴክኖሎጂ፣ በቅጂ፣ በመሳሪያ፣ በተለያዩ ሁኔታዎች አድጓል። ነገር ግን ሙዚቃውን በትክክል orchestration ስራ ሰልጥኖ ለመስራት እንዲሁ ተገናኝተሽ በቀላሉ ምሰሪው አይደለም። Originality የማይኖረውም የሰዎች ልክ አንዳንድ ጊዜ እንትን አገናኘዋለሁ። ስፖርት ውስጥ ኳስ ተጫዋቾች የተለያዩ ቁጥር ቦታ ይሰጣቸዋል። ያን training አድርገው የሚሰጣቸውን ኃላፊነት ያን ቦታ መወጣት አለባቸው። ልክ እንደዛ ሁሉ የተለያዩ መሳሪያዎች አንድ ጋር ሆነው ብዙ ጊዜ ልምምድ አድርገው sound balance አለ፣ tuning adjustment አለ፣ የ rhythm አቆጣጠር አለ። እኔ እንደው አንዳንድ ጊዜ ሙዚቃ አይነቶችን የ rhythm ኦች አይነቶችን ብዙም የሚሰሩ አይደሉም። የተወሰኑ fast ኦች እና ምናልባት የተወሰኑ slow ብዙም አይኖሩም። ባህሪያት የሚሉት አብዛኛው ጊዜ message ን ለማስተላለፍ slow ዜማዎች ላይ ነው። ሁለተኛ ፈጠራው ላይ በአብዛኛው ይህን ፈጥሬ ሳንቲም ላገኝ አይነት sense ነው። ልጆቹ ደግሞ አይፈረድባቸውም፣ ስራ ማግኘትም አለባቸው። ይሄ ቅድሚያ ሊወጡ አርአያነት ሊያሳዩ የሚችሉ በመንግስት ተቋማት ውስጥ ያሉ ናቸው እና እዛ ውስጥ ኦርኬስትራው በአግባቡ ስራ ከሰራ መንግስት ደሞዝ ይከፍለዋል። ለስራው ነው። ቀንም ማታም ይሰራሉ፣ ዝግጅት ሲኖር ማለት ነው። በአዘቦት ግን ያው በስራ ሰዓት ገብቶ ልምምድ ያደርጋሉ ሁል ጊዜ እና ልምምዱ ደግሞ perfection ያመጣል።
Perfection ስራ ያመጣል። እያንዳንዱ ሙያተኛ በመሳሪያው ላይ master የማድረግ ጉዳይ ይኖራል። በሙዚቃ ላይ analyze ማድረግ ይችላል። ተናበው ተጠባብቀው ሙዚቃ ህግጋትን ጠብቀው መሄድ ይችላሉ። እኔ አሁን በአሁን ጊዜ ኖታ አንብቡም ሲባሉ የሚወዱም ብዙዎች የሉም። ምክንያቱም በኖታ ጽፎ ለመስራት አይፈልጉም። በኖታ ጽፎ መስራትና በቃል መስራት እንዴት ልዩነት አለው መሰለሽ። አንድ በኖታ መስራት ለምትሰሪው ኖታ tone ኡ half ና whole tone የሚሉት አለ፣ half ና whole beat የሚሉት አለ። ለዛች የምትሰጫቸው value እንትን ላይ በኖታ ስትሰሪ ከፍተኛ እንትን አለው፣ ጥንቃቄ ታደርጊያለሽ። በዛ ላይ ያንቺን መሻሻል ያመጣል። አሁን ስድ የሆነ ዝም ብለን tone ኡን እናያለን፣ ዝም ብለን ዜማ እንሰራለን። ህግ የለውም። ይሄ dynamics የሚባለው የላቸውም። Dynamics ስልሽ pianissimo ማለት ምናልባት ሳይንሱ ትንሽ ያስቸግራል ለመግለጽ። ድምፅ ቀንስ፣ ድምፅ ጨምር፣ ድምፅ አጩህ፣ እዚህ ላይ effect ስራ የሚሉ ህጎች አሉ። እነዛን ጠብቀው ስለሚሰሩ የሙዚቃውን ባህሪያት አለው። አሁን ልጆቹ አይፈረድባቸውም። ለስሜት እና ገንዘብ ለማግኘት ነው የሚሰሩት።
እድልም ስላገኙ።
አዎ። ሁለተኛ ደግሞ መድረክ ላይ እንትን ሚዲያ ላይ የሚቀርበው ስራ፣ ሚዲያ ሰዎች ሲቀርቡ ምንድን ነው ለህዝቡ የሚሰጠው ፋይዳ? እነዚህ ኦርኬስትራ የሚሰሩ ስራ ዜማቸውን ሊሰጡም ፈልገዋል። ግን የሚሰጡት የምንወስደው ምንድን ነው ብሎ ዜማቸውን ሰምተው ከዛ ለህብረተሰቡ ጠቀሜታ አለው በማስተማር፣ በማዝናናት፣ በማሳቅ፣ በሞራል በመቀስቀስ ሊሰጥ የሚችለውን ባህሪ አይተው ነው ቀርቶ ማሳለፍ ያለባቸው። ሚዲያውም ራሱ የተጮኸ ሁሉ ዘፈን አይደለም። ሁሉም አቅርብ ስጠኝ ካለው ወይም ደግሞ አቅርብ ያለው ካለ ተቀብሎ ያቀርባል። እያንዳንዱ ሚዲያ አንዳንድ distorted የሆነ ሁሉ አለ። በነገራችን ላይ የዛ ጊዜ ቴክኖሎጂውን በእኛ ጊዜ ችግር ስለነበረ አንዳንድ ጊዜ ሙዚቃ ላይ dissonant ም አሉ የተቀረጹ ላይ እኔ አሁን ስሰማ አንዳንድ dissonant ኦች አሉ። ግን የዜማው ባህሪና ኦርኬስትራ ስራው ግን ወጥነቱ ያ ጥሩ ነው። የዚህኛው ግን ትንሽ አስቸጋሪ ነው እና ያንና ያን ለማመጣጠን አይቻልም። እኔ ሰዎች ላይ አይደለም ስህተት ያለው፣ አወቃቀሩና አሰራር system ኡ ላይ ነው። አገሪቱ ላይ ያለው የሙዚቃ ኢንዱስትሪ አሰራር system ውስጥ አልተያዘም ነው እንትን የሚለው።
የሙዚቃ ቪዲዮዎችስ አሁን በእናንተ ጊዜ ይቀረጹ የነበሩ የሙዚቃ ክሊፕ የምንላቸው የሙዚቃ ቪዲዮዎች ማለት ኢትዮጵያዊ ስርዓቱን የጠበቁ ነበሩ አብዛኞቹ፣ ምንም complain የሚደረግባቸው አልነበሩም። ዛሬ ላይ ግን አንዳንድ ቪዲዮዎች ፍጹም ከኢትዮጵያዊ ስብዕናችን ውጪ፣ ከባህላችን ውጪ ተቀርጸው ትልቅ በተባለ ለዚያውም mainstream media የሚባለው ላይ ሲለቀቅ የምናይበት አጋጣሚ አለና እንደው የሙዚቃ ቪዲዮቻችን ዛሬ ላይ እየወጡበት ያለውን መንገድ እንዴት ያዩታል?
አሁን እንደነገርኩሽ ነው። ሚዲያ አንድ ነገር ለመውሰድ ሲፈልግ ኦርኬስትራውን ይጠይቃል። ዜማ ከእናንተ ልንወስድ እንፈልጋለን፣ የመንግስት ይሁን የግል እንፈልጋለን እና ፕሮግራማቸውን ስጡን አዘጋጁ ነው ይሏቸዋል። ከመቀዳቱ በፊት የሚዲያ ሰዎች፣ እኔ በኛ ጊዜ እነ ጌታቸው ደስታ የሚባሉ ሬዲዮ ጣቢያ፣ ኢትዮጵያ ሬዲዮ ጣቢያ ውስጥ የሚሰሩ እና ቴሌቪዥን ጣቢያ የሚሰሩ አሁን ቪዲዮውም እንደዛው አይነት ነበር በዛ ጊዜ።
ቪዲዮቹ ላይ ነው የኔ ጥያቄ አሁን።
እዛ ጊዜ ቪዲዮ የለም። የትልቅ reel tape ነበር የሚቀረጸው፣ በሱ ነው። ከዛ ነው እንግዲህ አሁን የሚሰሩት፣ ከዛ እየገለበጡ አንዳንዱ ይሰሩት እንጂ rearrange እያደረጉ በአሁን ጊዜ ይሰሩታል እንጂ የዛ ጊዜ እንደ አልነበረም።
ወይ ደግሞ ቴሌቪዥን ስቱዲዮ አካባቢ መጥተው ይቀረጻሉ።
አዎ፣ የዛም ጊዜ ሰዎቹ መጥተው የሚዲያ ሰዎች ለቴሌቪዥን ደግሞ ሆነ ለሬዲዮ የሚተላለፉን ዜማዎች ያሰሟቸዋል ኦርኬስትሮቹ። ይህንን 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 ዘፈን እንፈልገዋለን፣ ግጥሙም ይሰጣቸዋል፣ arrangement ኡንም ይሰሙታል። Okay፣ ይህን ይህንን እንፈልጋለን ብለው ይመርጠው ያን ሂዶ ነው የሚቀረጸው እንጂ እኛ ያጠናነው ሁሉ ቅረጹ ብለን ብንቀርብ አይቀርጹም። ለህዝቡ የሚሰጠው አስተማሪነት፣ ማዝናኛነት፣ ቁም ነገርነቱ ምንድን ነው? ያን ታይቶ ነው የሚቀረጸው እና የዛ ጊዜ ጥንቃቄ ነበረ። አሁን የለም። አንቺም ብዘፍኝ ማቅረብ ትችያለሽ፣ እኔም ብዘፍን ማቅረብ እችላለሁ።
እድሜ ለኮምፒውተር።
ድፍረቱ ነው። አይ ድፍረቱ ላይ ማንም ካቀረበ፣ ሁለተኛ ደግሞ ምናልባት ይወቅም አይወቅም ሚዲያ አካባቢ ሰዎች ምናልባት የሙያተኛ ላይኖሩ ይችላሉ እና ሙያውን ላያውቁት ይችላሉ። ስለዚህ ከዘፈነ ምን ላቀርበው ምን ችግር የለም ሊል ይችላል። ስለዚህ እነሱ ለውጥ ፕሮግራም አቀረብን ለማለት ብቻ ነው የሚያዩት። Art ኡ ላይ ግን ሰዎች የሚያዩ ሰዎች ያስፈልጋል። Recording የሚደረጉ ዜማዎች ጥንቃቄ የሚያስፈልጋቸው፣ ሰው አይቶ ይሄ በዚህ ቢቀየር፣ ይሄ እንዲህ ቢሆን፣ ይሄ ደግሞ እንደገና rearrange ቢደረግ ደረጃውን አይጠብቅም ተባብሎ ይሄ ነገር መሆን አሁን የለም። ያ ሁሉም እንዳውም እኔ ትንሽ የሚያሳዝነኝ በአሁኑ ትውልድ የነበሩ ዜማዎች ላይ ለመለማመድ ይስሩ ግድ የለም። የአንጋፋ እንትኖችን የነበሩትን ተሻጋሪ ዜማዎች ለመለማመድ ይስሩበት ግድ የለም። ወጣቱ ይስራበት፣ ምንም አይደለ። የራሱን ግን ሚዲያ ላይ ወጥቶ ያንን original የሆነ ዜማ እንደገና እነሱ እንሰራለን ብለው ቆራርጠው በራሳቸው ብቃት በሌለ ሁኔታ ሲያቀርቡት እሱ ላይ ትንሽ ቅሬታ አለኝ፣ በጣም አለኝ። ጥረት ለልምድ ራሳቸውን ለማድረቅና ለማስተካከል፣ ድምጻቸውን ለማስተካከል ጥረት ቢያደርጉበት ጥሩ ነው።
አስመስሎ ለመስራት imitation ኑን ምናምን ይስሩ፣ ግድ የለም። ግን ደፍረው እነሱ እንደፈጠሩት አድርገው፣ እንደውም አንዳንዶቹ ለምን እዚህ ላይ ተቀየረ ሲሏቸው አሻሽለው ነው የሚል ስሜት ያወጣሉ። እና ለምን አበላሻችሁ እንዳይባሉ አሻሽለው ነው ይላል።
ፍቃድስ መች ይጠይቃል?
ያ ሁሉ ትክክል አይደለም። እና እኔ ያ ቢቀር ራሳቸው ፈጥረው ለመስራት ደግሞ ቢችሉ ጥሩ ነው። ይህን ደግሞ ራሳቸው ፈጥረው እንዲሰሩ ማድረግ የሚቻለው ቅድም እንዳልኩሽ የሙዚቃው ኢንዱስትሪ አመራር የሚሰሰው ይሄ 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 ሙዚቃ እንፈልጋለን፣ በዚህ system ሙዚቃ አጥንታችሁ እንድታቀርቡ እንፈልጋለን የሚለውን እንደ pamphlet አድርጎ ምርጫውን ለሚዲያ የሚቀርቡ ፕሮግራሞችን እንዲያዘጋጁ ቢሰጣቸው አቀናባሪዎችም ደራሲዎችም ይሰሩበታል፣ ውጤት ያመጣል።
መልካም፣ እንግዲህ በክፍል አንድ ስለ ጋሽ ብስራት ታመነ ይህን ይመስል ነበር ቆይታችን። ሳምንት በተመሳሳይ ሰዓት ከእሳቸው ጋር ተያያዥነት ያላቸውን ባለሙያዎችም እንጋብዛለን። በዚህ አጋጣሚ ግን እንደው በባለሙያዎች መካከል መከባበር ቢኖር ጥሩ ነው ብለን እናስባለን። አንዳንዴ በድፍረት cover ተብሎ ባለሙያ ሳያስፈቅዱ የአራት አምስት አንጋፋ ባለሙያዎችን ወይም ደግሞ ወጣት ብቻ ተወዳጅ የሆኑ ስራዎችን ሳያስፈቅዱ የሚሰሩባቸው ነገሮች ቢስተካከል መልካም ነው ብለን እናስባለን። ምክንያቱም ነገም የእናንተ እጣ ይደርሳልና እዚህ ላይ ጥንቃቄ ብታደርጉ መልካም ነው። የጋሽ ብስራት ታመነን ቤተሰቦች መጽናናት እንመኛለን። ነፍሳቸው በሰላም ትረፍ። አክመል ሽፋ ላደረስከን አስተያየት እናመሰግናለን። የግጥም መጽሐፍም ለረከቦት አድማጮች እሸልማለሁ ብሏል። በጣም እናመሰግናለን። ውድ ቤተሰቦቻችን በፌስቡክ ላይም አብራችሁን የነበራችሁ ዮርዳኖስ እንዳለ አጃቦ በጣም እናመሰግናለን አብራችሁን ስለነበራችሁ። ኤዶም መለሰና አብርሃም ሰብስቤ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ስናደርግ ነበር። የዛሬ ክብር አምባሳደራችን ደግሞ አንጋፋው የሙዚቃ ባለሙያ አበበ ካሳ ጋሻቤ ከኛ ጋር ቆይታ አድርገዋል። ከህይወት ልምዳቸው በመጠኑ አካፍለውናል። ሳምንት ደግሞ በተመሳሳይ ሰዓት ፕሮግራማችን ይቀጥላል። እኔ እርስዎን አመሰግናለሁ።
እኔም አመሰግናለሁ። ለወንድሜ መጥ ለጓደኛዬ ይህንን ምስክርነት በመስጠቴ ደስ ይለኛል። ግን ተነግሮ የሚያልቅ አይደለም። የእሱ ስራ እጅግ ሰፊ ነው። እንደው አሁን ባለው የጊዜ እጥረት አኳያ ትንሽ ተነጋገርን እንጂ እጅግ የእሱን እንትን ለመናገር ስንቱን ተናግረሽ ስንቱን ትተየዋለሽ። የሰራቸው ስራ በጣም ሰፊ ናቸው።
ፈጣን ጥያቄ ስለመለሱልኝም ቀናነት የተሞላበት መልስ ስለሰጡኝ ከልብ አመሰግናለሁ። ወደ 5 ሰዓት 6 ሰዓት አካባቢ ነበር የደወልኩሎት። ዛሬ እንደዚህ ልሰራ ነው ፈልጎታለሁ ስሎት ከዚህ በላይ ምን አለ ብለው ነው የመጡትና በዚህ አጋጣሚ ክብረት ይስጥልኝ።
እውነት ነው።
ውድ ቤተሰቦቻችን ረከቦት ላመለጣችሁ በአዋሽ 90.7 FM YouTube channel ላይ ያመለጧችሁን ፕሮግራሞች መከታተል ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከኛ ቀጥሎ ጀዋታ የአየር ሰዓቱን ይረከባል። አብርሽ ይቀጥላል። ከኔ ጋር ሰኞ ማን ነው ሐሙስ ምሽት 1 ሰዓት ላይ እንገናኛለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በያላችሁበት ሰላም።
ረከቦት።